ሰምተናል። ከዛ በፊት የተለየ በተለይ ደግሞ ከማይክ ታይሰን የዓለም እግር ኳስ ማን ነው የዓለም ቡጢ የቦክስ ስፖርት ትልቁ በጣም አነጋጋሪውና አወዛጋቢ ቡጢኛ ነበረ። መቼ ዕለት በጣም በቦክስ ስፖርት እንግዲህ የጆሹዋና ዱቡዋ ፍልሚያ በጣም በጣም ተጠባቂ ነበረ። በዌምብሌይ 96,000 ተመልካች ተከታትሎታል። Super Saturday Night የተከናወነ ነበረ። በለንደን የተከናወነ ነው። አቤት እንግሊዞች እንዴት event እንደሚችሉ አይተናል። ከዌምብሌይ ሰማይ ስር 96,000 ተመልካች ፊት በአንቶኒ ጆሹዋ ፊት ላይ በዛች ቅጽበት እንግዲህ ከሀገሩ ልጅ ዳንኤል ዱቡዋ የተሰነዘረው ኩንታል ቡጢ ኤጄን ቁልቁል ነበር የዘረረው። በተለይ ከባድ ሚዛንና ቦክስ በጣም በጣም ፈታኝ እንደሆነ በርካቶች ይናገራሉ። በዘመናችን በተለይ በ century ው በ100 ዓመት ከጃክ ጆንሰን፣ ያ የጥቁር ስፖርተኞች ፈርጥ ጃክ ጆንሰን አንስቶ እስከ ካሲስ ክሌይ፣ መሐመድ አሊ፣ ሮኪ ማርሺያኖ ኋላ ላይ እንሰማዋለን፣ በሞንታዣችን ሰምተነዋል። መሐመድ አሊ በጣም ትልቁ የምንጊዜውን ቡጢኛ እንደሆነ በርካቶች ይናገራሉ። ለእኔ ከ58 ፉክክሮቹ 50ውን በዝረራ የጣለው ማይክ ታይሰንን የሚያክል የለም። ነገር ግን በጣም አነጋጋሪ፣ በጣም አወዛጋቢ ባህሪውን ተከትሎ በጣም ብዙ ጊዜ ታስሮ የተፈታ፣ በብዙ ውዝግቦቹ የሚታወቅ፣ የኢቫንደር ሆሊፊልድ ጆሮን በጥሶ ring ኡ ላይ የጣለ በጣም ተወዳጅ ግን የአውሬ ባህሪ እንዳለው በርካቶች ይናገራሉ። The Undisputed Truth በተለይ ደግሞ የማይክ ታይሰን documentary ከዓመታት በፊት የተሰራው ታይሰን ብዙ ያስቀየማቸውን ይቅርታ የጠየቀበት፣ በተለይ ትራምፕን መጠየቅ በቂ ይመስለኛል። በአንድ event ትራምፕ የውድድሩ organizer ሆነው ወደ ጃፓን አቅንተው ታይሰን ተሸንፎ እሱን ለማጽናናት ማን ደፍሮ መልበሻ ክፍል ይግባ፣ ማን ደፍሮ ይበጣጥሰናል። በዛ ሰዓት ላይ ተናዶ እሱን ማናገር በቃ ለህይወት ካላዘንክ ነው ይላሉ። በጣም ራሱን መቆጣጠር የማይችል፣ በጣም ከፍ ያለ አቅም ያለው፣ በተለይ uppercut ይሄ ከላይ ወደ ታች ሳይሆን ከታች ወደ ላይ ከአገጭ ስር የሚሰነዝረው ቡጢው ከማይክ ታይሰን ጋር በጣም ይህንን ቡጢ የቀመሱ ቡጢኞች በተለይ ቦክሰኞች ይናገራሉ። ማይክ ታይሰን ከዘመናችን ከቦክስ ስፖርት ድንቆች መካከል አንዱን ዛሬ አስቀድመናል። ማራኪ ፕሮግራሞቻችን የቦክስ ስፖርት ላይ ትኩረት ያደርጋሉ። ከዛ ውጪ በጣም አበይት ጉዳዮችን ዛሬ እናነሳለን። በተከታዮቹ 20፣ 25፣ 30 ደቂቃዎች ያህል እንግዲህ በዋናነት የምናነሳው ህይወት በማንቸስተር ከሰውየው ጋር 0 ከ10፣ ኤሪክ ቴንሃግ በዩሮፓ ሊግ ማንቸስተር ዩናይትድ ያሉትን ዋና የመጀመሪያ አማራጮች ሁሉ ተጠቅሞ ከአስቂኝ አለቃው ኤሪክ ቴንሃግ እናት ክለብ ኤፍሲ ትዌንቴ 1 አቻ ተለያይቷል ትናንትና ምሽት። በሁለቱም በተለይ ደግሞ በሁሉም ውድድሮች ላይ ማንቸስተር ዩናይትድ እስካሁን በአዲሱ season ካካሄዳቸው ስምንት ጨዋታዎች ማሸነፍ የቻለው ሶስቱን ብቻ ነው። ዩናይትድ በቀጣይ ተከታታይ አራት ጨዋታዎቹ ከስፐርስ፣ ከፖርቶ፣ ከቪላ እና ከብሬንትፎርድ እንደሆኑ ይታወቃሉ። ኤሪክ ቴንሃግ ከአቻ ውጤት በኋላ ቡድናቸው ጥሩ ቅርጽ እየያዘ መሆኑን ገልጸዋል። በጣም ያስቃል። ማንቸስተር ዩናይትድ ከቴንሃግ ጋር ካለፉት ዘጠኝ የአውሮፓ መድረክ ጨዋታዎቹም ማሸነፍ የቻለው አንዱን ብቻ ነው። እኒህ ሰው እስከ መቼ በኦልትራፎርድ ከ Theatre of Dreams ዩናይትድን ወደ ቀደመ ስምና ዝናው መመለስ ይችላሉ? ሶስተኛው ዓመታቸው ላይ ይገኛሉ። ከመጀመሪያዎቹ ስምንት በሁሉም ውድድሮች ካካሄዷቸው ጨዋታዎች ዩናይትድ ማሸነፍ የቻለው ሶስቱን ብቻ ነው። ከዛ ውጪ ማንቸስተር ዩናይትድ ትናንትናም ከኤፍሲ ትዌንቴ ከቀድሞው የኤሪክ ቴንሃግ እናት ክለብ አቻ ከተለያየ በኋላ ሙሉ ቋሚ 11ዱን ተጠቅሟል። ያሉትን ተጫዋቾች ሁሉ ተጠቅሟል። በዚህ ሂደትም ማሸነፍ አልቻለም። በዩሮፓ ሊግ ምሽት ትዌንቴን ያላሸነፈ በቀጣይ ዋና ዋና ፈተናዎቹን እንዴት ይሻገራል? ባለፉት 2 ዓመታት ከቴንሃግ ጋር ዩናይትድ የሄደበት መንገድ በተለይ ካቻምና ሲጀምሩ ጥሩ ነበሩ። አምና በጣም መጥፎውን ውጤት አምጥተዋል። 10 out of 0፣ ከ10 0፣ ከ0 ወይ 10 አንልም መቼም፣ ከ10 ቢታረሙ ዜሮ መሆናቸውን ደጋግመው አሳይተዋል። በቡድን ግንባታ፣ በቡድን management፣ በ game management እሳቸው የሚናገሯት አንድ ቃል አላቸው። ከጋርዲዮላ ቀጥሎ ወደ እንግሊዝ ከመጣው ሁለት ዋንጫ ያሸነፍኩት እኔ ነኝ፣ የተሻለ የማሸነፍ ክብር አለኝ ይላሉ። ሶስተኛው ዓመታቸው ላይ ሆነው ዩናይትድን በሚያህል ክለብ ሆነው ካራባኦ ካፕና ኤፍኤ ካፕን እያስታወሱ አንዳንዴ ሶስተኛው ዓመታቸው ላይ ሆነው እየተሻሻልን ነው፣ ዩናይትድ ተስፋ አለው፣ በአመቱ መጨረሻ ደግሞ ሌላ ዋንጫ እናሸንፋለን ይላሉ። ማንቸስተር ዩናይትድ አጀማመሩ መልካም አይደለም። በተለይ ሰውየውና ኤሪክ ቴንሃግ በተለይ ከሰር ጂም ራትክሊፍ የለውጥ ጥንስስ ጋር ዩናይትድ ኦልትራፎርድንም በጣም በትልቁ ዩናይትድን በሚመጥን ደረጃ ሊገነባ ፕሮጀክቱን ጨርሷል። የአዲሱ ፕሮጀክት አብዮት በጣም መጥፎ ውሳኔ የሚባለው በክረምቱ ቴንሃግን በጣም አምጦ አምጦ እንዲቀጥሉ መወሰናቸው ነው። ቶማስ ቱሄል እምቢ ሲሉ፣ ቶማስ ቱሄልና ሌሎች አሰልጣኞች ዩናይትድን አንይዝም ሲሉ፣ በፕሮጀክቱ አሻፍረኝ ሲሉ አማራጭ ያጡት የራትክሊፍ አስተዳደር በተለይ ደግሞ ቴንሃግን እንዲቀጥሉ አደረጉ። ማንቸስተር ዩናይትድ በተለይ በቴንሃግ ከ14 ተጫዋቾች በላይ አስፈርሟል። ከ600 ሚሊዮን ዩሮ በላይ አውጥቷል። ባለፉት ስምንት የ season ኡ አዳዲስ ጨዋታዎች ማለትም በካራባው ካፕ፣ በፕሪሚየር ሊግ እንደዚሁም ደግሞ በዩሮፓ ሊግ ምሽቶች እስካሁን ማሸነፍ የቻለው ሶስቱን ነው። በአለፉት ዘጠኝ የአውሮፓ መድረክ የቴንሃግ ውድድሮች አንዱን ብቻ ነው ማሸነፍ የቻለው። በአምስቱ ተሸንፏል፣ በሶስቱ አቻ ወጥቷል። የቡድኑ ቀለም፣ የቡድኑ character፣ የቡድኑ የጨዋታ style በዛ ላይ በጣም የሚገርመኝ ቴንሃግ አሁንም ከማንቸስተር ዩናይትድ ቆይታቸው ጋር በተያያዘ ሰውየው ለውጥ እንደሚያመጡ የሚያምኑ የዋህ ደጋፊዎች በዓለማችን መኖራቸው ነው። Uncle ቴንሃግ እኔ ብያቸዋለሁ። በተለይ ደግሞ ከቴንሃግ የለውጥ ጉዞ ጋር በተያያዘ በጣም በብዙ መንገድ ኤሪክ ቴንሃግ ወይስ ማንቸስተር ዩናይትድ፣ ክለቡ ሌላ፣ አሰልጣኙ ሌላ፣ የአሰልጣኙ መንገድና ቀለም ማንቸስተር ዩናይትድን በቀጣይስ ማሻሻል ይችላሉ የሚለው ትልቁ ትልቁ ጥያቄ ይመስለኛል። የምናነሳው አበይት ጉዳይ ይሆናል። ህይወት በማንቸስተር ከሰውየው ጋር ከ10 ቢታረሙ 0። ኤሪክ ቴንሃግ በቀጣይስ በተለይ ማንቸስተር ዩናይትድ በተከታታይ ከትናንትናው የኤፍሲ ትዌንቴ የአቻ ውጤቱ ማግስት ማለት ነው የፊታችን እሁድ በኦልትራፎርድ ከስፐርስ ይጫወታል። እንደገና በኤሮፓ ሊግ ወደ ስታዲዮ ዴል ድራጋኦ በማቅናት ከፖርቶ ይጫወታል። ከዛም ከአስቶን ቪላ ይጫወታል። እንደገና ከብሬንትፎርድ ይጫወታል። እነዚህ ጨዋታዎችም እጅግ ፈታኝ ናቸው። እስካሁን ካከናወናቸው የፕሪምየር ሊግ ጨዋታዎች ዩናይትድ ማግኘት ከነበረበት 15 ነጥብ ስምንቱን ጥሏል። የሚገርም ነው። ጎል የለውም። የቡድኑ ቀለም አይታወቅም። ከዚህ ሂደት አንጻር ቴንሃግ እስከ መቼ እኒህ እድለኛ አሰልጣኝ የሚለው የብዙዎች ጥያቄ ነው። አበይት ጉዳያችን እናደርገዋለን። በካራባው ካፕ ትናንትና ሊቨርፑል ዌስትሃምን፣ አርሰናል ቦልተንን በተመሳሳይ 5-1 ረምርመዋል። አዲሱ መድፈኛ ረሂም ስተርሊንግ የመጀመሪያ ጎሉን አስቆጥሯል። በካራባው ካፕ አራተኛ ዙር ዕጣ ድልድልም ሲወጣ በተለይ በዋናነት ቀልብ ገዢ ጨዋታዎች መካከል በመርሃ ግብሩ ስፐርስ ቶተናም፣ ዶሮዋ ከማንቸስተር ሲቲ፣ ፕሪስተን ከአርሰናል ይፋለማሉ። ማን ዩናይትድ ከሌስተር ይጫወታል። ቪላ ከፓላስ፣ ብራይተን ከሊቨርፑል ይጫወታሉ። የካራባኦ ካፕ መርሃ ግብሮች ናቸው። በአበይት የአውሮፓ ታላላቅ ሊጎችም በላሊጋው በተለይ የሃንስ ፍሊክስ ባርሴሎና አስደናቂ አጀማመር ቀጥሏል። ትናንትናም ሄታፌን በሌቫንዶቭስኪ ጎል 1-0 በመርታት ከላሊጋው የመጀመሪያ 7 ጨዋታዎች ባርሴሎና የካታሎኒያኑ የልብ ወዳጅ 21 ነጥቦችን ሰብስበዋል። 23 ጎሎችን አስቆጥሯል። የገባበት አምስት ብቻ ነው። ማክሰኞ ዕለት የካርሊቶ ሪያል ማድሪድ የካርሊቶ ገና እየተብላላ ያለ፣ ገና እየተዋሃደ ያለ ጋላክቲኮ በበርናባው አላቬስን 3-2 በሆነ ውጤት አሸንፏል። ኪሊያን ምባፔ ጎል ማስቆጠሩን ቀጥሏል። ሪያል ማድሪድ ሳይሸነፍ 39 ጨዋታዎችን አስቆጥሯል። ሪያል ማድሪድ ለረጅም ጊዜ በአሸናፊነት የመዝለቅ የባርሴሎና 43 የደረሰ ሪከርድን ለማሻሻል አራት ጨዋታዎች ብቻ ይቀሩታል። ባርሴሎና ይህንን የፈጸመው በሜሲ፣ ኔይማር፣ ሱዋሬዝ፣ ኤምኤንኤስ ወርቃማ ዘመን እንደሆነ ይታወቃል። ያንን ማድረግ ይችላል። የሪያል ማድሪድ አዲስ ገና እየተዋሃደ እየተብላላ የሚገኝ ጋላክቲኮ የምንመለከተው ሌላው አበይት ጉዳይ ይሆናል። እንዴት ነው አድማጮች፣ ህይወት በማንቸስተር ከሰውየው ጋር ከ10 ስንት ነው? የዩናይትድ ደጋፊዎች ብትመልሱት ደስ ይለኛል። ኤሪክ ቴንሃግ እድለኛው አሁንም Theatre of Dreams አሉ። ህልሞች ሁላ እውን የሚሆንበት ያን ገናና ክለብ ህልሞቹን ሁላ ወደ ቅዠት እየቀየሩ። እንዴት ነው?
እንደምን ዋልክ?
ህይወት በማንቸስተር ከሰውየው ጋር ከ10 ስንት ትሰጠዋለህ? እኔ 0 ብያለሁ።
ያው ዜሮ እንኳ ለተማሪ አይሰጥም።
አዎ፣ ያው ቴንሃግ አይማሩም፣ እድለኛ ብቻ ናቸው።
እውነት ለመናገር እንግዲህ አምናም ብለን ነበር፣ ግን ብዙ ተስፋ ላደረጉ፣ ቀሪ ተስፋ ላደረጉ የማንቸስተር ደጋፊዎች ደግሞ ይሄ season እንደገና ደግሞ የአምናዎቹ ስጋቶች እንዳልተቀረፉ የሚያሳይ ነው የሆነው። ኤፍሬም፣ የኤፍሲ ትዌንቲው ጨዋታ እንደ ማንቸስተር ወደ ተከታይ ዙር ያልፋል አያልፍም የምትልበት እንኳ ባይሆንም Dutchman የደቹ አሰልጣኝ የስልጠና ሂደት እውነት ማንቸስተርን ወደሚያስበው ትልቅ ነገር ሊያሻሽለው ሊወስደው ይችላሉ የሚለው ላይ ሌላ ትልቅ ጥያቄ እንዲነሳ ያደረገ ነው ብዬ ነው የማምነው። ማንቸስተር ኤፍኤ ካፑን ካሸነፈ በኋላ ማንቸስተር ሲቲን በማሸነፍ እኒህ አሰልጣኝ ለተጨማሪ ጊዜያት በኦልትራፎርድ እንዲቆዩ እድል ተሰጥታቸው በ backroom staff ኣቸው ላይ፣ በማንቸስተር አጠቃላይ የአስተዳደር ጉዳዮች ላይ ብዙ ጉዳዮች ተስተካከሉ። እንደ ቶማስ ቱሄል፣ እንደ ሞሪሲዮ ፖቼቲኖ፣ እንደ ኬረን ማኬና አይነት አሰልጣኞች ዩናይትድን ይመራሉ ሲባል ያቺ የኤፍኤ ካፕ ድል ብዙ ነገሮች እንድትቀይር አደረገና ቴንሃግ በጣም የተሰናበቱ፣ የመውጫው በር ላይ የደረሱ የሚመስሉት ቴንሃግ እንደገና እንዲመለሱ እድል አገኙ። እሳቸውም እድል ተሰጣቸው። ኦልትራፎርድ ላይ በመጨረሻውም ጨዋታ ሲናገሩ እንደሰማነው ብዙ ነገሮችን እናሻሽላለን፣ ኦልትራፎርድ የድል ምድር ተመልሶ ይሆናል፣ ማንቸስተር ወደ አሸናፊነቱ ይመለሳል በሚል ተስፋ ስታዲየሙን ተሰናበቱ። 2024/25 season ኡ ጀመረ። እስካሁን ማንቸስተር 20ኛ ደረጃ ካለው ወልቭስ ጋር እኩል ጎል ነው ያስቆጠረው በፕሪሚየር ሊጉ። በአምስቱ ጨዋታዎች ኤፍሬም ፉልሃምንና ሳውዛምፕተንን ያሸነፈው። ሳውዛምፕተን በዚህ season በጣም እየታገለ ያለ ቡድን ያሸነፈው ጨዋታ የለም።
ያሸነፈው ጨዋታ የለም።
ነጥብ የያዘ ቡድን አይደለም። የፉልሃሙም ጨዋታ በከፍተኛ ችግር የተገኘ ጨዋታ ነው። ከዛ ውጭ በሊቨርፑል በጣም በአሳፋሪ ሁኔታ ነው የተሸነፈው። ሜዳው ላይ ተበልጦ ነው የተሸነፈው። በብራይተን ተሸነፈ። እንደገና ክሪስታል ፓላስ ላይ ተሻሻለ የተባለው ዩናይትድ በካራባው ካፕ እንደገና በአንድ ፕሪሚየር ሊግ ጨዋታ ሴንት ሜሪ ላይ ከሳውዝሃምፕተን ጋር ተሻሻለ የተባለው ዩናይትድ ወደ ክሪስታል ፓላስ ሄዶ goalless draw አሳየ። እንደገና ቴንሃግ consistent ያለመሆን ጥያቄ ተነስቶ ኦልትራፎርድ ላይ ኤፍሲ ትዌንቴን በጣም በሚገርም ሁኔታ 1 አቻ ወጣ። አሁን የውጤቱ ጉዳይ አይደለም፣ አንድ ነጥብ የማግኘት ያለማግኘት ጉዳይ አይደለም። ግን ቀሪውን ተስፋ የዩናይትድ ደጋፊዎች የተገባላቸውን ተስፋ በቴንሃግ ስር መቀየር ይችላሉ ወይ? ዩናይትድ የሚያስበው revolution በቃ ከነ ማንቸስተር ሲቲ፣ ከነ አርሰናል፣ ሊቨርፑል ደረጃ ካሉ consistent ከሆኑ ቡድኖች ጋር እንመጣለን በሚል የቀየራቸውን ብዙ ነገሮች እና ፕሮጀክቶቹን የሚሸከሙት ሰው ኤሪክ ቴንሃግ ናቸው ወይ ለሚለው ነገር በጣም ትልቅ ትልቅ ጥያቄ ያነሳ ሽንፈት ነው። ኤፍሬም፣ ለእኔ የሚታየኝ እሱ ነው። በማንቸስተር ዩናይትድ በኩል እንግዲህ ቅድም እንዳስቀመጥከው ነው። አንዳንዴ ለእንዲህ አይነት ቡድኖች ተጋጣሚ ኤፍሲ ትዌንቲ ሲሆን ሩቅ የሆነ፣ በአውሮፓ ውድድሮች ላይ ሩቅ የሆነ፣ ደጋግሞ even ከሆላንድ እንኳ ፒኤስቪ፣ አያክስ አምስተርዳም፣ ፌይኖርድ እያልክ የምታነሳቸው ክለቦች አሉ። በእነሱ level አይደለም። Even ኤፍሲ ትዌንቲ እንደምናውቀው ከቅርብ ጊዜያት ወዲህ ወደ ኤርዲቪዚዮኑ ጥሩ ሆኖ የመጣ ቡድን እንደሆነ እናውቃለን። አልፎ አልፎ ይሄዳል፣ አልፎ አልፎ ይመጣል። አንዳንዴ ከ mid table በኋላ ያጠናቅቃል። ግን ይህ profile ኣቸው ከፍ ካሉ ከሆላንድ ክለቦች መካከል የምጠቅሰው ክለብ አይደለም። ስታዲየም ኦልድ ትራፎርድ ነው። Best 11 ኦችን almost አሰልፈሃል። ምናልባት የማጓየር መሰለፍ back four ኡ ላይ ማጓየር ካልሆነ በስተቀር በተከታታይ ትልልቅ ጨዋታዎች ላይ የማንቸስተር back four ያንን ይመስላል ብለህ የምታስበው ነገር ነው። ዴሊት ከማን ነው? ከማርቲኔስ፣ ሊያንድሮ ማርቲኔዝ፣ ሊሳንድሮ ማርቲኔዝ፣ ዳሎ፣ በዚህ በኩል ናዝራዊ። ይሄ back four ነው። ግብ ጠባቂው አለ። አማካይ ስፍራው ላይ ምናልባት
ኡጋርቴ፣ ኤሪክሰን።
ኡጋርቴና ኤሪክሰን ሁለቱም high profile። ኤሪክሰንን በኮቢ ማይኖ በኋላ ተክተውታል። በኋላ ጋርናቾም ገብቷል።
ጋርናቾም ገብቷል።
ቀረ የምትለው ተጫዋች የለም። ራሽፎርድ ገብቷል። የመጀመሪያ line up ውስጥ ነበር።
ዲያሎ አለ፣ ብሩኖ አለ፣ ዜርኬዚ ከፊት አለ።
ብሩኖ ፈርናንዴዝ አለ፣ ዲያሎ፣ ብሩኖ ፈርናንዴዝ። አሁን ዲያሎ ተመራጭም እየሆነ መጥቷል። በቀኝ ላይ ደጋግሞ እያመጡት ነው። ዩናይትድ ባሰላለፍ እንኳ አይ ለሌሎች ጨዋታዎች energy እየቆጠበ ይህንን ጨዋታ ብዙ game ስለምታደርግ አሁን በዩሮፓ ሊግ እና በአውሮፓ ቻምፒየንስ ሊግ format አይ ለሌሎች እድል ሰጥቶ ነው ብለህ እንኳ እንድትጽናና የማያደርግ lineup ነው። ዋናውን lineup ተጠቅሟል። አሁን ከባለፈው ጀምሮ ስናነሳው ነበር። ማንቸስተር በ negative የግብ ዕዳ አብዛኛውን season ያሳለፈ ቡድን ሆኗል። ይሄ መታወቂያው አይደለም። ማንቸስተር በደረጃ ሰንጠረዥ ያጠናቀቀበት ስምንተኛነት በታሪኩ በጣም ዝቅተኛ የሚባለው ሪከርድ ነው ብለናል። ማንቸስተር ዩናይትድ በቻምፒየንስ ሊግ ላይ ተሳትፎ የተቆጠሩበት ጎሎች ብዛት የእንግሊዝ ክለቦች በቻምፒየንስ ሊግ ተሳትፎ ካደረጓቸው ክለቦች መካከል ሪከርድ ነው። Concede ያደረገው፣ ያስተናገደው እና ከምድብ የተሰናበተበት። ማንቸስተር የሚገባበትና የማያገባው ሲታይ አካውንቱን ስትመለከተው መጨረሻ ላይ የሚቀርበው ነገር እታች ያሉ ቡድኖች character መገለጫ፣ ተቃራኒ ቡድኖች ወደ ማንቸስተር ግብ ክልል ሄደው የሚያደርጓቸውን ሙከራዎች ብዛት ስታይ እንደዚህ አይነት ሙከራዎችን በማስተናገድ ባለ ሪከርድ እየሆነ ነው። Negative ነገሮች ናቸው ኤሪክ ቴንሃግን በተመለከተ ሲነሱ የነበሩት። ስለዚህ ይሄ ጨዋታ የዩሮፓ ሊግ ሌላ በፕሪሚየር ሊጉ desperate የሚያደርጉ ነገሮች ተመልክተናል፣ ጨዋታዎችን ተመልክተናል። ምናልባት የሳውዛምፕተኑ ጨዋታ ጥሩ ነበር ልንል እንችላለን። በዛም ጨዋታ ፔናልቲ ሳውዛምፕተን
31ኛው ደቂቃ ድረስ ኦናና ፔናልቲዋን ካዳነ በኋላ ነው የተነሳው።
Exactly። ከዛ በኋላ recover አድርጓል እና ያን ጨዋታ ብቻ ነው እንደው በምቾት አሸነፈ እንኳ የምትለው፣ ወደፊትም ሄዶ ተጫወተ የምትለው። ፕሪሚየር ሊጉ ላይ ይሄ alarming የምትላቸው የሚያነቁ ከአምና የቀጠሉ ግን ያልተለወጡ ነገሮች ታይተዋል። ዩሮፓ ሊግ ሌላ ውድድር ሆኖ ነው የመጣው። በርንስሊ ላይ ትንሽ መሻሻሎችን ተመለከትን። ዩናይትድ ብዙ ጎሎችን አስቆጠረ። ያ መሻሻል እንደገና በክሪስታል ፓላስ ሜዳ ተመልሶ cancel out ሆነ። የክሪስታል ፓላሱ 0-0 እንደገና በኤፍሲ ትዌንቴ አቻ ሆነ እና የማንቸስተር ደጋፊዎች ስለ እኒህ አሰልጣኝ ለመስጋት ከበቂ በላይ ምክንያቶች ነበራቸው። ያንንም ሲያደርጉ ቆይተዋል። ግን ቦርዱና እሳቸው የተናገሩትን ለማመን የነበረውን ጭላንጭል ተስፋ፣ ኤፍሬም፣ ጭላንጭል የሚባለውን ነገር ምናልባት ዩናይትድ ይቀየር ይሆን፣ አጋዥ ሲያገኙ እንደ ቫኔሰሩ አይነት አጋዥ፣ እንደ ኦማር ብራዳ አይነት የእንትኑን የሚቆጣጠሩ ወይ ደግሞ የ technical director ተቀጥሮላቸዋል። ብዙ department ስራቸውን responsibility ያቸውን share ማድረግ የሚችሉ department ኦች ተቋቁመዋል። ዩናይትድ season ኑ ሙሉ ከተጠናቀቀ በኋላ፣ መጥፎ ጊዜ ካሳለፈ በኋላ ክረምቱን ራሱን build ለማድረግ፣ እንደገና ለመገንባት እንቅስቃሴዎችን አድርጓል። ያ እውነት ተስፋ አለው ወይ የሚለውን ነገር በጊዜ እንቅፋት እንዲኖረው ያደረገ ውጤት ነበር። አሰልጣኙንም ስትመለከታቸው ስታዲየሙ ላይ የተገለሉ፣ ግራ የገባቸው፣ even ምን እየተከናወነ እንደሆነ፣ የሞከሩት ለምን እንደማይሰራ ምክንያቱም መልሰው አውቀው በተሻለ መፍትሄ መምጣት መቻላቸውን እንድትጠራጠር የሚያደርግ gesture ጭምር፣ physical presence ጭምር ያላቸው አሰልጣኝ ሆኖ ትመለከታቸዋለህ። እና እኔ ልክ ፍራንክ ሲናትራ እንደሚለው "The end is near" መጨረሻው።
ከ10ስ?
2።
ካራባኦ ካፕ። በጣም በቃ የጠቀስከው ሀሳብ ነው ፍቅር፣ ደጋግመን ያወራ ነው የጠቀስከው ሀሳብ ነው፣ ዓለም የሚያወራው ሀሳብ ነው። እኔ ለአንዳንድ የዩናይትድ ደጋፊዎች step dad ይመስሉኛል ቴንሃግ፣ የእንጀራ አባት ለመሰለ እንደዛ ምልህ። ቴንሃግ አሁንም ማንቸስተር ዩናይትድን መውደድና ታላቅነቱን ተቀብሎ መሄድ ክለቡንና አሰልጣኙ መነጠል ያስፈልጋል። የአሰልጣኙ ደጋፊ መሆን መብት ነው። ለዩናይትድ ግን አይመጥኑም። በቃ ይሄ አራት ነጥብ። ይሄ በጣም ጥሬ ሀቅ ነው። በተግባር እድለኛ ናቸው እስካሁን በኦልትራፎርድ መኖራቸው። ለእኔ አምና ነው መባረር የነበረባቸው። በለውጥ ፕሮጀክቱ አዲስ ጥንስስ ሰር ጂም ራትክሊፍ አዲሱ የኦልትራፎርድ ግንባታ ሂደት ራሱ ያስቀናል አይደል? ከሪያል ማድሪድ በርናባው ቀጥሎ ዩናይትድ የሚመጥነው ነው አይደል? ትልቅ ኩባንያ፣ ትልቅ ክለብ አይደል? ሳንቲያጎ በርናባው አሁን ምን ያህል event ኦችን ያስተናግዳል? ዌምብሌይ ነው አሁን 96 ሺህ ተመልካች ባለፈው Super Saturday Night የኤጄ እና የዱቡዋን የቦክስ ፍጥጫ ጨምሮ።
የስፐርስ ሜዳ።
የስፐርስ ሜዳ፣ thank you፣ የቶተንሃም ሆትስፐር ሜዳ ኤምሬትስ አቅራቢያ ሰሜን ለንደን ላይ ወደ ሰሜን ምዕራብ እንግሊዝ ስታቀና ፍቅር፣ ሊቨርፑል ትልቅ ክለብ ነው። የድሮ ስቴዲየም ነው ያለው። ኦልትራፎርድ ማንቸስተር ዩናይትድ በጣም ትልቅ ክለብ ነው። የለንደንና የማንቸስተር ከተማ ተቀናቃኞችን ተመልከት። አሁን አርሰናል የተነሳበትን መንገድ ስታይ፣ ከሲቲ የፈጠረው ከፍ ያለ ባላንጣነት መንፈስን ስታይ ደርቢ ያደረጉት እኮ አየህ፣ ቡድን ሲያድግ እንደዚህ ነው። ምስጋና ለሱፐር ማይክ አርቴታ። ለንደን ላይ ትልልቅ ስቴዲየሞች አሉ ፍቅር፣ ትልልቅ infrastructure ኦች አሉ። ወደ ሰሜን ምዕራብ እንግሊዝ ስታቀና ግን በጣም ትልልቅ አሸናፊ ክለቦች አሉ። ስቴዲየሞቻቸው ግን oldies ናቸው። አንፊልድ፣ ኦልትራፎርድ። አሁን ሰር ጂም ራትክሊፍ በጣም እግር ኳስ የሚያውቁ፣ ሀሳብ ያላቸው የማንቸስተር ተወላጅ፣ ሞናኮ የሚኖሩ ቢሊዮነር 1.5 ቢሊየን አውጥተው 25% ድርሻውን ሲገዙ፣ ከዛም የእግር ኳስ ቴክኒካዊ ጉዳዮችን ጠቅልለው ሲይዙ፣ ኦማር ብራዳን ጨምሮ እግር ኳስን ጠንቅቀው የተረዱ፣ በሌላ ክለብ ተሞክረው የሰሩ የእግር ኳስ አስተዳዳሪዎችን ሲያመጡ ዩናይትድ የለውጥ ጥንስስ አብዮቱ ተጀመረ። ተስፋ ሆነ ፍቅር።
በዚህ ተስፋ ታሪካዊ የሚባል ስህተት የሰራው ይህ አዲስ አስተዳደር ፍቅር ቴንሃግን በህይወት እንዲቀጥሉ በኦልትራፎርድ መወሰኑ ነው። ለምን መሰለህ? የድል ምድር የነበረው ያ ኦልትራፎርድ፣ የአሸናፊነት የዋንጫ ምድር የነበረው አሁን አንገት የመድፋት ምድር ሆኗል። ፍቅር፣ እሳቸውም አንገታቸውን የደፉ ናቸው ስለማይችሉ፣ ቡድኑም አቅም እያለው resource ኡን መጠቀም አቅተው አንገቱን የደፋ ነው። ዓለም ላይ ያሉ ደጋፊዎችም እኔን ጨምሮ አንገታችንን ደፍተናል። የምሬን ነው የምልህ። እኔ የከሸፈው ገናና ማንቸስተር ዩናይትድ ከሽፏል ከግሌዘሮች ጋር፣ ለመነሳት ግን ተስፋ ይዟል። ከከሸፉት አሰልጣኝ ጋር ግን ተስፋ አለው የለውጥ ፕሮጀክት፣ ይሄ ተስፋ ያለው የምትለው የለውጥ አብዮት ጥንስስ ላይ ከራትክሊፍ ጋር አዲሱ ፕሮጀክት ዳግም መነሳት ይችላል። በኒህ የከሸፈው አሰልጣኝ፣ ያ የከሸፈው እንደ ታይታኒክ የሰጠመው ክለብ ለመነሳት እንቅስቃሴው ጥሩ ነው። Management ኡ በጣም ጥሩ ስራዎችን እየሰራ ነው። ዩናይትድን ታላቅነቱን፣ አትራፊነቱን፣ ገናናነቱን፣ ተወዳጅነቱን በሚመጥን ደረጃ ስቴዲየሙን ቅርጽ ለማስያዝ ጭምር እየሄደ ነው። Legend አለው፣ ኮከቦች አሉት፣ ታሪክ አለው፣ ዋንጫዎች አሉት። ግን በፕሮጀክት ውስጥ ፍቅር ራትክሊፍ ሞክረው ሞክረው ከዊምብሌ የኤፍኤ ካፕ ድል ማግስት 3 ሳምንት ሞክረው ሌላ አሰልጣኝ ላይ አልሆን ሲል የገፏቸውን አሰልጣኝ ይዘው ሲቀጥሉ አሁን እየታየ የሚገኘው ለእኔ ስጋቴ ገና ሲቲን አልገጠመም፣ ገና አርሰናልን አልገጠመም፣ ገና ቼልሲን አልገጠመም፣ ገና ቪላን ስፐርስን አልገጠመም። ማንቸስተር ዩናይትድ ከሊቨርፑል ውጭ እኮ ደህና ክለብ አልገጠመም።
ምናልባት የእሁዱ ጨዋታ የስፐርስ የ season ኡ የመጀመሪያ test ሊሆን ይችላል። ምናልባት ኤፍሬም፣ አሰልጣኝ ስትሆን ለእኔ touchline ኑ ላይ ስትቆም በሁለት ምክንያቶች ነው የምትመጣው። አንደኛ አሰልጣኝ የሰራቸው ነገሮች ሊከሽፉበት ይችላሉ፣ ምንም ጥርጥር የለ። አንዳንዴ ትሰራና ሜዳ ላይ ላይመጡ ይችላሉ። ግን ሁለተኛው ጨዋታ፣ ሶስተኛው ጨዋታ ላይ የታዩትን ስህተቶች የሚያርም ቡድን ይዘህ መምጣት ነው ያንተ ተግባር። በትንሹ እኒህ ሰው ሙሉ season ታዩ። ማንቸስተር ብዙ ጎል የሚያስተናግድ ቡድን ነው። ብዙ ጎል ያስተናግዳል። አሁንም በ error ኦች ጎሎችን ያስተናግዳል። ተጋጣሚን invite ያደርጋል። ኤፍሲ ትዌንቴ ራሳቸው ኤሪክ ቴን ሃግ እንደተናገሩት ከማንቸስተር የተሻለ ጨዋታውን ይፈልገው ነበር በዛ ጨዋታ።
እናት ክለባቸው ነው።
ስለዚህ ዩናይትድ የመጫወት ፍላጎት ችግር አለበት ሲባል ነበር። እሱም አልተሻሻለም። ጎል ያስተናግዳል፣ ጎል አያስቆጥርም። ያለፉት አመታት ሁለቱ season ኦች ላይ ትልቁ የማንቸስተር ችግር ጎል ማስቆጠር አለመቻል ነው። አሁንም ጎል አያስቆጥርም። ስለዚህ touchline ኑ ላይ አንደኛ በመጀመሪያ በ preparation ዝግጅቱ በዝግጅት ወቅት፣ ከዛ ከጨዋታ ውጭ ባሉ ጊዜያት ላይ በተደጋጋሚ ሙከራዎች ቡድኑ ላይ የሚታዩ ችግሮችን የሚቀርፍ ታክቲክ ይዘህ ለቀጣይ ጨዋታዎች መምጣት ነው። ማንቸስተር ያንን የሚያደርግ ቡድን አይደለም። በተመሳሳይ ውድድሮቹና ጨዋታዎች ተጋጣሚዎች ናቸው እንጂ የሚቀየሩት የማንቸስተር ስህተቶች አይቀየርም። የማንቸስተር ስህተቶች አይቀየርም። Cycle ኡ ተመሳሳይ።
Because of ቴን ሃግ።
ሁለተኛ አሰልጣኙ ሜዳ ላይ እኮ ነገሮችን የመቀየር responsibility ያለበት። ለምሳሌ ጓርዲዮላን ተመልከተው፣ አርቴታን ተመልከተው።
አርቴታ።
አርቴታ ያ ክስተት ሲከሰት ያኔ በኢቲሃዱ ድራማ እሑድ ዕለት እንዴት ነው አርሰናል approach አድርገው ያንን ጨዋታ፣ እንዴት ነው ነጥብ ይዞ የወጣው? አንዳንዴ ሜዳው ላይ እንኳ መፍትሄ መስጠት አለብህ።
Game management
Leader መሆን መቻል አለብህ። አንተን አይተው team ኡ respond የሚያደርግ የሚፋለም ቡድን መሆን መቻል አለበት። ማንቸስተር በዛ ደረጃ አትመለከተውም። አሰልጣኙም ምን እንደሆነ ግራ ይገባቸዋል። ይሄ በጣም ቀላል fixture ተብሎ የተቀመጠ ነው ኤፍሬም። በነገር ላይ ዩናይትድን በዩሮፓ ሊግ ከሚገጥሙት ቡድኖች የአውሮፓ የክለቦች ደረጃን የሚያሳውቀው መለኪያ አለ አይደል? የ coefficient የሚሉት፣ በሱ ደረጃ ማንቸስተርን በዩሮፓ ሊግ ከሚገጥሙት ቡድኖች ዝቅተኛው ቡድን ኤፍሲ ትዌንቲ ነው። ዝቅተኛው መርሃ ግብር ነው የደረሰው በዚህ በደረጃ ሰንጠረዥ። ከአሁን በኋላ የሚገጥሙት ቡድኖች በአውሮፓ የክለቦች የደረጃ መስፈርት መሰረት ከኤፍሲ ትዌንቲ የተሻሉ ቡድኖች ናቸው። በዛ ቡድን
እዚህ ጋር ትክክል ነህ። ሬንጀርስ አለ ገና፣ ፖርቶ አለ። አሁን ቀጣይ ፖርቶ ነው። የፓኦክ አለ፣ የግሪኩ ፌነርባቼ አለ።
ፓኦክ ቻምፒየንስ ሊግም ጭምር እየተሳተፈ የመጣ ጥሩ ተደጋጋሚ
ቪክቶሪያ ፕሌዘን አለ። የተሻለ ናቸው።
ቀላሉ ተጋጣሚ ኤፍሲ ትዌንቲ ነው። በዚህ ቡድን በፍላጎትም ተበልጠ ጎል ተቆጥሮብህ ከሜዳህ ነጥብ ተጋርቶ አንተም ደግሞ ተስፋ የሌለው እንቅስቃሴ ካሳየህ በኦልትራፎርድ ምንድን ነው የሚጠበቀው? አምና በቻምፒየንስ ሊግ ሶስት away ሶስት home ጨዋታዎችን አደረገ። አንድ ጨዋታ ብቻ ነው ያሸነፈው ማንቸስተር።
15 ገባበት።
አራት ጨዋታ ተሸነፈ፣ አንድ አቻ ወጣ፣ 15 ጎል ገባበት፣ 12 ጎል ብቻ አስቆጠረ። በ -3 አጠናቀቀ። 15ቱ ጎል የእንግሊዝ ፕሪሚየር ሊግ ሪከርድ ነው። ከዛ ወደ ዩሮፓ ሊግ ወረደ። በፕሪሚየር ሊጉ ስምንተኛውን አጠናቀቀ። ኤፍኤ ካፕን በማሸነፉ ምክንያት ወደዚህ ውድድር መጣ። ወደዚህ ውድድር ሲመጣ ደግሞ ውጤቱ ባለፈው እንደተመለከትነው ነው። እኒህ ሰው ስንት የማንቸስተር ዩናይትድ ጨዋታዎች ናቸው ትክክለኛ አሰልጣኝ ለመሆን የሚፈልጉት? ስንት ዓመት ነው የሚፈልጉት? ስንት ነገር እንዲያባክኑ ስንት ተጫዋች ነው ማምጣት ያለባቸው?
ስለ transition እያወሩ ሶስተኛ ዓመት ላይ ስለ ሽግግር እያወሩ።
Exactly። አሁን ተጫዋች ማቲያስ ዴሊት፣ ያ የተጎዳው ልጅ ዮሮ እና ናዝራዊ አመጡት።
ዮሮ።
ሶስቱ defense ላይ።
ዘንድሮ ብቻ።
ዘንድሮ ብቻ።
Back four ኡ ላይ ብቻ ነው።
Back four ኡ ላይ።
ዩጋርቴ ያለ።
Imagine ከፊት ያን ዚርክዚን አመጡ፣ መሀል ላይ ኡጋርቴን እስከ መጨረሻው ተፋልመው አመጡ። ኡጋርቴ በዚህ season አምስት ነው ያመጡት። በየ season ኡ minimum አምስት ተጫዋቾች አካባቢ ያመጣሉ።
14 ደርሰዋል።
እኒህ አሰልጣኝ 2 ዓመት ከምናምናቸው ነው። በየ season ኡ on average ከአምስት ያላነሰ ተጫዋች ያመጣሉ። ምንድነው ሊደረግልህ የሚገባው የተሻለ ነገር ለማሳየት? አለዛ በተሰጠ ጊዜ የሆነ ነገር ማሳየት አለብህ። አለዛ ልክ ዦዜ ያጋጥማቸው፣ ሶልሻየር ያጋጥመው፣ እንደውም ጥሩ እንቅስቃሴ እያሳዩ ጭምር አንዳንዶቹ ቫንሃል ያደረገው አይነት ነገር፣ እንዲህ አይነት opportunity ሳይኖሯቸው፣ ለምሳሌ ዦዜ የተጫዋቾች ፍላጎታቸው በሙሉ በማንቸስተር የተሟላ ብዙ አልነበር።
ማጓየርን እንኳን
ማጓየርን እንኳን ማግኘት አልቻሉም። እንደዚህ አይነት ነገሮች በጣም ዩናይትድ protect ያደረጋቸው ሰው ናቸው። አሁን እሱ ጥያቄ ነው ለእግር ኳስ ቤተሰቡ እሱ መመለስ
የማይገባው። አሁን ኦልድ ትራፎርድ ላይ የዩናይትድ አሰልጣኙ ነው ዛሬም ስላሉ አይገርምም?
በጣም እድለኛ አሰልጣኝ ናቸው። ምክንያቱም አስበው፣ ማንቸስተር ዩናይትድ በዓለም ላይ በጣም ከፍተኛ ደጋፊዎች ካሏቸው ክለቦች በቀዳሚነት የምታመጣው፣ title አጥተህ ለረጅም ጊዜ መቆየት ጫና በከፍተኛ ሁኔታ ከሚያርፍባቸው ክለቦች መካከል አንዱ ነው። ለምሳሌ ሲቲ ሆነ፣ አሁን ሲቲ ምናልባት በተደጋጋሚ አሁን ስላሸነፈ ከዚህ በኋላ ለረጅም ጊዜ ዋንጫ ለማንሳት ጥያቄ ሊያነሳበት ይችላል። ግን ሲቲ ዩናይትድ አይነት ታሪክ የለም። ዩናይትድ ከነ ሊቨርፑል ጋር ያለ ቡድን ነው።
ከነ ማድሪድ፣
በቻምፒየንስ ሊግ ከእንግሊዝ ከሊቨርፑል ቀጥሎ በፕሪሚየር ሊግ በቀዳሚነት 20 title ኦችን ያሸነፈ ክለብ ነው። History ውን ከመጀመሪያ እስከ መጨረሻ ስትወስደው በቃ ገናና ትልቁ table ላይ የምታስቀምጣቸው ቡድኖች መካከል እኛ አሰልጣኝ የሚሰሩትን ነገር ለመገምገም ለማንቸስተር ዩናይትድ ነው የምነግርህ። ለማንቸስተር ዩናይትድ ይህን ያህል ከባድ ነገር ነበር ማለት በጣም የሚያሳምን አይደለም። ግን አንዳንዴ እስቲ ቦርዱ ያየው፣ ስለ አሰልጣኙ የተረዳው ነገር ደጋፊ ደግሞ ያላየው በትዕግስት አይቶ እሳቸውን የሚያመጣው ብሎ እድል መስጠቱም ጥሩ ነው ልትል ትችላለህ በእግር ኳስ። ግን እሳቸው እየተጠቀሙበት አይደለም፣ አሰልጣኙ እየተጠቀሙበት አይደለም። በማንቸስተር የሚፈለገው ነገር እየመጣ አይደለም። ምናልባት የእሁዱ ጨዋታ ደግሞ በንጽጽር ጠንካራ ተጋጣሚ ነው እስካሁን ዩናይትድ ከገጠማቸው ስፐርስ። ሌላው መጥፎ ውጤትም ሊያመጣ ይችላል በፕሪሚየር ሊጉ እና ቴንሃግ እስከ መቼ የሚለው ትልቁ ጥያቄ ነው።
አሁን በጣም አንድ ግልጽ መሆን ያለበት ፍቅር፣ ለምሳሌ ስፐርስን አሸንፈው በቀጣይ ደግሞ ቪላንም አሸንፈው ብሬንትፎርድን ደግመው back to back 9 ነጥብ ይዞ ወደ ዴል ድራጎ አቅንቶ ፖርቶንም አሸንፎ ዩናይትድ is back ሊሉ ይችላሉ የዋሆች። አይደለም። ቡድንና አሰልጣኝ በማሸነፍ ብቻ አይደለም። አሁን በማሸነፍማ ከሆነ ቴንሃግ evaluate የሚደረጉትና በመሸነፍ ከሆነ እኮ፣ ውጤት በማምጣትና ባለማምጣት ከሆነ እኮ መኖር አልነበረባቸውም። ለዚህ ነው የኦማር ብራዳ ወጣ ብለው ወደ ሚዲያውም አሰልጣኙ ላይ እምነት እንዳለው ቦርዱ አሁንም ተናግሯል። ካፈርኩ አይመልሰኝ ነው ብያለሁ ባለፈው። ለምን መሰለህ? ክረምቱ ላይ የወሰንከውን ውሳኔ September ላይ አትቀይርም አይደለ? ነሐሴ ወስነህ መስከረም ላይ አትቀይርም። ይሄማ ራሱ አዲሱ አስተዳደር ለግምገማ ሊቀመጥ ነው ማለት ነው። እንደዚህ አይነት ስሜታዊ ነው ወይ ሊያስብል ነው። የወሰንከውን ውሳኔ ፊርማ ሳይደርቅ ለትችት አታመጣም። አምነሃል። ስለዚህ በቃ በመርከቡ እየሰመጠም እንዲቀጥል ማድረግ ነው። ስፐርስን ስላሸነፉ ቴንሃግ is back አትልም። ቪላን የኡናይ ኤምሬ ጠንካራን ቪላ ፓርክ ሂደህ ስላሸነፍክም ሆነ በርሚንግሃም ግዛት ተመልሷል ዩናይትድ ማለት አትችልም። እንዲህማ እያደረጉ ተርፈዋል እኮ፣ ኤፍኤ ካፕን እያሸነፉ፣ የሆነ ማንቹሪያን ደርቢ ላይ የሆነ ነገር እያሳዩ፣ ከሊቨርፑል አንገት ለአንገት ተናንቀው ቢያንስ ለ loyalty ዩናይትድ ተጫወተ ተብሎ እሳቸውም የሚያነሷት ካራባኦ ካፖና ኤፍኤ ካፖን ነው። ከጋርዲዮላ ቀጥሎ እኔ የእንግሊዝ ምድርን ከረገጥኩ የተሻለ ዋንጫ ያሸነፈ አሰልጣኝ ስም ጥቀሱልኝ ይላሉ። ዩናይትድ ታላቅነትና ገናናነቱን ረስተው ዘንግተው ግን በቡድን ግንባታ ሂደት፣ በቡድን ቅርጽ ፍቅር፣ በቡድን character፣ በዩናይትድ tradition አንድ አሰልጣኝ እንዴት ሶስተኛው ዓመት ላይ ስለ ሽግግር እያወራ የፈለግከው ሁላ ተመድቦልህ ቡድን የሚመስል ነገር እንዴት አታሳይም? ትናንት ኦናና ነበር እንደጠቀስከው ነው፣ ማዝራዊ ነበረ፣ ማጉየር፣ ማርቲኔዝ፣ ዳሎት፣ ዩጋርቴ፣ ኤሪክሰን፣ ዲያሎ፣ ብሩኖ፣ ራሽፎርድ፣ ዜርኬዚ። ከ bench የተነሱት ጋርናቾ፣ ኮቢ ማይኑ፣ ሜሰን ማውንት፣ ራስሙስ ሆይሉንድ ምን ይጠቀሙ? Best 11 ኑ እንዳለ ገብቷል፣ እንዳለ ተጠቅመውታል። ትዌንቲ ላይ እንኳን character የለውም ዩናይትድ። ከፓላስ ጨዋታ በዛ ጠባብ ስቴዲየም ሴልኸርስት ፓርክ ሃይቡሪን ይመስለኛል የድሮዋን ፍቅር ዩናይትድ possess አረገ፣ የጎል እድሎችን ፈጠረ።
በተለይ first half።
በተለይ first half ያ 45 ደቂቃ ያየነው ጨዋታ ውጤት አላመጣም፣ አባካኝ ነበራል። እንዴት ትዌንቲ ላይ አትደግሞም? እሱን እሺ ንገረኝ። ከ game game ማንቸስተር ዩናይትድ እንግዲህ በጣም average በሆነው፣ በጣም ከዚህም በጣም ዝቅ ባለው ደረጃ በሚመዘነው ትዌንቴ 57% ብቻ ነበር የኳስ ቁጥጥር የነበረው። 43% የትዌንቴ ነው ፍቅር። On target አምስት ኳሶችን ነው የሞከረው ትዌንቴ ላይ፣ ኦልትራፎርድ ላይ እኮ ነው። 19 shot ኦችን አጠቃላይ አከናውኗል። ይኸውልህ ክለቡ ትልቅ ነው። በምን ልጥቀስልህ መሰለኝ? 7-0 በርነስሊን ሲያሸንፍ 74,000 ታዳሚ ኦልትራፎርድ ነበረ። ጨዋታው ካራባኦ ካፕ ነው ፍቅር። 7-0 ዩናይትድ ተሻሻለ ብለው የሚፎግሩ አሉ። በሳምንቱ መጨረሻ ሰባት ያገባው ቡድን አንድ ማግባት አልቻለም። በአንድ ሳምንት ሶስት ጎል ያስቆጠረው ራሽፎርድ በሁለት ጨዋታ bench አድርገውታል። ለምን ሲባሉ ስለ rotation አወሩ። ሪያል ማድሪድ ነው እንዴ ማንቸስተር ዩናይትድ ስብስቡ? ማንቸስተር ሲቲ ነው እንዴ ስብስቡ? ማድሪድ እኮ አንቸሎቲ አርዳ ጉላርን፣ ኤንድሪክን፣ ቪኒን፣ ሮድሪጎን፣ ኪሊያን ምባፔን፣ super ጁድ ቤሊንግሃምን፣ ቫልቨርድን፣ ገና አሁን ካማቪንጋ ተነስተዋል፣ ሹዋሚኒን በ rotation የምታጫወተው እንደዚህ አይነት depth ሲኖር ነው። ገና እየሞከረ ያለ እየተሻሻልን ነው ይላሉ። ትናንትና ከጨዋታው በኋላ ፋብሪዚዮ ሮማኖ የመጀመሪያውን ሲያያቸውን ይዞ ወጣ። እንዴት ነው ሲባሉ ጥሩ ቅርጽ እየያዝን ነው አላሉ። ወዴት ነው ማንቸስተር ዩናይትድ ጥሩ ቅርጽ እየያዘ ያለው? ስለዚህ እኔ በቀጣይ ጨዋታዎችም በማሸነፍና በመሸነፍ ውስጥ ሳይሆን totally ሰውየው ማንቸስተር ዩናይትድን የሚመጥን የአሰልጣኝነት ቀለም አላቸው ወይ? አንድ አሰልጣኝ በማሸነፍ ብቻ አይደለም የሚመዘነው፣ በመሸነፍ ብቻም አይደለም አይደል ፍቅር? ዋናው የዘመናዊ እግር ኳስ ትልቁ ግብ እሱ ሆኖ ሳለ በዛ ስለወደቁ እላፊ ትዕግስት ስለተሰጣቸው ዩናይትድን መልክ ማስያዝ ይችላሉ ወይ? ዩናይትድን ወደ structure ማምጣት ችለዋል ወይ? አልቻሉም። ዩናይትድን ተጫዋቾችን ደስተኛ አድርገው ማጫወት ችለዋል? አልቻሉም። ራሽፎርድ ሶስት ያገባውን በአንድ ሳምንት በሳምንቱ መጨረሻ bench አድርገህ ትናንትናም ደግመዋል bench። ወደ ጥሩ የጎል tempo ስትመለስ ሰውየው bench ያደረጉት ለምን ሲባሉ rotation እየተጠቀምን ነው ያሉ። Rotation የሚጠቀም እኮ ዋንጫዎችን ደጋግሞ ያሸነፈ፣ depth ኡ የሰፋ ትልቅ ቡድን ሲኖር ነው። Best 11 ህን ትናንትና አርሰናል ቦልተን ላይ አምስት አገባ። አርቴታ ተጠየቀ። ዛሬ ጠዋት ትምህርት ቤት የሚሄዱ ልጆች ነበሩ እኮ፣ ህፃናት።
ታዳጊ ተጫዋቾች።
ታዳጊ ተጫዋቾች ታሰልፏል አርቴታ። የነገ ተስፋውም የመድፉ በጥሩ እጅ ላይ እንዳለ ማሳያ ነው። አሰልጣኝ እንዲህ ነው ፍቅር።
በነገር ላይ ኤፍሬም፣ ምናልባት የማንቸስተር ላይ ተደጋግሞ በትክክል የተቀመጡት ነገሮች ሁለት ሁለት ምክንያቶች ኤሪክ ቴን ሃግ ከመጡበት season ጀምሮ የሚታዩ ነገሮች አሉ። የመጀመሪያውን season እንደው እንደ positive ነው የቆጠርንላቸው፣ ደጋፊም የቆጠረላቸው።
ጅማሮ ስለሆነ።
ዩናይትድን ወደ ቻምፒየንስ ሊግ መልሰዋል። ካራባኦ ካፕ ዋንጫን አሸንፈዋል። ጥሩ መሻሻል ወደ season ኡ መግባታቸው ወደ ፕሪሚየር ሊጉ መታወቂያቸው ስለነበረ ማለት ነው። ግን በዛም season ቢሆን ማንቸስተር ዩናይትድ ይሄ ወጥ የሆነ እንቅስቃሴ ማሳየት እና ደግሞ ጨዋታዎችን ገድሎ የመውጣት የማሸነፍ ክፍተቶች ትልቅ መሰረታዊ ችግሮቹ ነበሩ። እነዚህ በሁለቱ season ኦች ላይ ሙሉ ለሙሉ የተመለከትናቸው።
ራልፍ ራንግኒክን ተኩ ወደ March አካባቢ፣ ኤፕሪል አካባቢ 2022፣ ከዛ June ስራቸውን ጀመሩ። ከ June 2022 አሁን 2024 ድረስ በወጥነት የምታይበት የማንቸስተር ዩናይትድ ችግር አንድ ጨዋታዎች ላይ consistency የለውም። የሆነ ነገር ላይ ጥሩ ጀመረ ስትለው ይወድቃል። First half ን ጥሩ ጀመረ ስትለው second half ኡ ዜሮ ይሆናል። ወይ ደግሞ አንድ ጨዋታ ላይ በጣም ጥሩ ተጫወተ ስትለው ሁለተኛው ሶስተኛው ጨዋታ ይበላሽበታል። Season ኡ ጅማሩ ላይ መጥፎ ይጀምርና ending ኡን ደግሞ ለማሳመር ይጥራል። በወጥነት ይሄ ነው የምትለው ዩናይትድ color ያለው፣ የራሱ መገለጫ ያለው የቴንሃግ ቡድን ነው የምትለው ነገር እስካሁን አልተገነባም። ሰዎችን በሚያስማማ ልክ ሜዳ ላይ የሚታይ እንቅስቃሴ የለም። ይሄ አንዳንዶች ጉዳት ስላለባቸው ነው እያሉ፣ አንዳንዶች የተጫዋቾች problem ነው እያሉ ብዙ excuse እንዲያገኙ ሞከሩ። አሰልጣኙ ሁሉንም ነገሮች እየጨረሱ ነው። በአሰልጣኙ side ያሉ ይቅርታ የሚያስብሉ ነገሮችን እየጨረሱ ነው። አሁን በዚህ season ትንሽ መሻሻል አለው ተብሎ ደጋፊ ያመነላቸው መከላከሉ ነበር። አዲስ ከመጡት ልጆች ጋር በአራት ጨዋታዎች ላይ clean sheet ነበራቸው፣ ግን ሰባት ጎል አስተናግዷል ማንቸስተር። ከኤፍሲ ትዌንቲ ጨዋታው ላይ ኤፍሬም ስትመለከት የትናንቱን ጨዋታ ኤሪክሰን ጎል አስቆጠረ። ጥሩ ጎል ነው። ኦልድ ትራፎርድ ነው። ጥሩ እየተጫወተ ነው ዩናይትድ። ይቀጥላል ነው የምትለው። በዛ ሞራል በዛ passion ይቀጥላል ብለህ ነው የምታምነው። ሁለተኛው አጋማሽ ላይ ሌላ ዩናይትድ እንደገና የተሻሻለ ኤፍሲ ትዌንቲ እድል የሰጠው ቡድን በኋላ ጎል አስቆጠሩ። ማንቸስተር ዩናይትድ ራሱንም ጭምር ቀጥቶ ወጣ። So እኒህ አሰልጣኝ አንደኛ ቅድም ስናገር ነበር፣ በምቾት የሚቆሙ አይደሉም። እንደሚሰማ አሰልጣኝ፣ በማንቸስተር ልክ እንደተሰፋ አሰልጣኝ፣ በራስ መተማመን የሚቆሙ አሰልጣኝ እየሆኑ አይደለም። ሲመጡ ከነበሩበት ጊዜ ጀምረህ እንኳ አሁን ያሉትን ሰው ስትመለከታቸው ይሄ በ authority ማለት በበላይነት የሚሰሩትን የሚያውቁ ግን አንድ ቀን ፍሬ እንደሚያፈራ፣ ትችቱ የሚተች ምንም የሚተች ሜዳ ላይ ትክክለኛ ነገር አለ ብለው ራሳቸው አምነው በራስ መተማመን እንዳላቸው አሰልጣኝ የሚቆሙ አይደለም። ይሄንን በአሰላለፍ ታየዋለህ። አንዳንዴ ቅድም አንስተዋል የራሽፎርድን rotation ያስፈልገዋል ይላሉ። አንዳንዴ ብዙ ጨዋታዎችን ከሞከርን በኋላ ነው best 11 ላይ የመጡ ሰዎችን ወይም ጥሩ የተጫወቱትን እድል እንሰጣቸዋለን። ይሄ እኮ ሁለት ሶስት ጨዋታ ስትሸነፍ በ9 ነጥብ ጥለውህ የሚሄዱ ከባድ ተጋጣሚዎች ያሉበት ሊግ እየሞከርክ እየሞከርክ ባለፈው የተናገሩትን ነው የምነግርህ።
ዩናይትድን ይዘህ
ለምን ራሽፎርድን እንዳስቀመጡ ሲጠየቁ ለሁሉም ተጫዋቾች እድል ይሰጥና የተሻለ perform ያደረጉት ልጆች ብዙ ጨዋታ ይሰልፋሉ የሚል ነገር ተናገሩ። ያ ማለት rotation ነው፣ እየሞከርክ ነው ማለት ነው። ስትሞክር ደግሞ ሙከራቸውን ጨርሰው ሜዳ ውስጥ ሁሉን ነገር በሚያሳኩ ቡድኖች ፊት ነው የምትቆመው። ደጋፊው ከሳቸው የሚፈልገውን ነገር መመልከት አይችልም፣ ውጤቱም አይመጣም። ዩናይትድ ከከፍታው እየወረደ ነው። አሁን ስለሚናገሩትን ነገር አንደኛ ከ press conference በኋላ እርግጠኛ አይደሉም። ትናንትም ከትናንቱም ጨዋታ ራሴን እስኪ መስተዋቱ ፊት አቁሜ ይመለከታሉ የሚል አስተያየት ተናግረዋል። ያንን ለማየት ብዙ እድል ነበራቸው፣ አልተጠቀሙበትም። በሚናገሩት ነገር ላይ ይሄ እርግጠኝነታቸውን አታየውም። በሜዳ ላይ የጨዋታ አሻራቸውን አትመለከተውም። ተጫዋቾቻቸው ደግሞ አሰልጣኙንም አይመስልም፣ ራሳቸውንም አይመስሉም። ወደ ዩናይትድ የሚመጡ ተጫዋቾች በፍጥነት ደካማ ተጫዋቾች እየሆኑ፣ በራስ መተማመናቸው በጣም የሚጎል ተጫዋቾች እየሆኑ ነው። እኔ የፈረሙትን ልጆች ስታይ ዩናይትድ በከፍተኛ ሁኔታ ነው ተጋድሎ የሚያመጣቸው እኮ። አሁን ዴሊትን ጥሩ ነው አይደል? ኦልድ ትራፎርድ ላይ አሁን ከመጣበት ሰዓት ጀምሮ ጥሩ partnership ይመስላል ከሊሳንድሮ ማርቲኔዝ ጋር። እርግጠኛ ግን አትሆንም። ይሄ ስብስብ መልሶ ጎል concede ላለማድረጉ። ሃሪ ማጓየር እስኪጎዳ ድረስ ጥሩ ነበር። አሁን እንደገና ተመልሶ መጥቷል። ያ ጠንካራ ጎኑን እንደገና በዚህ lineup ውስጥ፣ በማንቸስተር lineup ውስጥ እንደገና እንደሚያመጣ እርግጠኛ መሆን አትችልም።
ብሩኖ ቶ
ብሩኖ ፈርናንዴዝ ብዙ ብለንበታል።
የሚወቀስ ተጫዋች ነው እኮ፣ ብሩኖን የሚያህል ትልቅ ተጫዋች
መሰለፍ የለበትም እስኪባል ድረስ ደጋፊዎች እያነሱበት ነው፣ ችግር እያነሱበት ነው።
ተመልከት።
በራስ መተማመኑን፣ leadership ኡን፣ ሁሉ ነገሩን። ራሽፎርድ እሳቸው ከመጡ ጊዜ ጀምሮ ከመጀመሪያው season ውጪ ይሄው የሚዲያ ርዕሰ ጉዳይ ነው። አቋሙ የለም፣ ጎል አያስቆጥርም። ሲያስቆጥር ደግሞ እሳቸው መልሰው ደግሞ bench ያደርጉታል። ስለዚህ የትኛው ተጫዋች ጋርናቾ፣ የአምናው ጋርናቾ ዘንድሮ አለ እንዴ? አምና የተመለከተውን ጋርናቾ በሁለቱም wing የምትመለከተው መጫወት የሚችል dribbler፣ ጎል ማስቆጠር የሚችል አደገኛው የማንቸስተር creative ተጫዋች ጭራሽ bench bench ይሆን ነበር በብዙ ጨዋታዎች ላይ፣ ብዙ አልተመለከትነውም። እና አሰልጣኙ ምንድን ነው እየገነቡ ያሉት? ማንቸስተር እገነባዋለሁ ያለውን ነገር ተናግሯል አይደል? ከዲሲፕሊን ጋር፣ ከተጫዋቾች እድሜ ጋር እነዚህ አምስቱ ህጎች አውጥቶ እገነባዋለሁ፣ ማንቸስተር ይደርስበታል ብሎ ያሰባቸውን ነገሮች ተናግሯል።
በ3-4 ዓመት ውስጥ።
በአሰልጣኙ perspective ግን ማንቸስተር ሊገነባቸው ያሰባቸው ነገሮች ይሳካሉ ወይ ነው ትልቁ ጥያቄ። ውድድሮቹ በተከናወኑ ቁጥር ያ ጥያቄ መልሱ negative መሆኑን ግን እያረጋገጠ መጥቷል።
አዎ፣ ትልቁም ጥያቄ መሆን ያለበት እሱ ነው። የከሸፈው፣ እንደ ታሪክ ውሎ ማደር የተሳነው ያ ገናና ከከሸፉት አሰልጣኝ ጋር ተስፋ ባለው የለውጥ ፕሮጀክት ጥንስስ ራትክሊፍ ከመጡ በኋላ መነሳት ይችላል ወይ? ለዛም ይሆን ቀለም እያሳየ ይገኛል ወይ? ሰውየው ከራስ መተማመናቸው አንስቶ፣ ከቡድን ግንባታ አንስቶ፣ ከተጫዋቾች man management ወይም የተጫዋቾችን ማስተዳደር አንስቶ፣ ከዩናይትድ tradition እና አሸናፊነት ባህል አንስቶ፣ ተጫዋቾችን ደስተኛ አድርጎ ሜዳ ላይ ከማቆም አንስቶ፣ ቡድኑ እየተሸነፈም ለውጥ ላይ እንዳለ የሚታይ ነገር ሲኖር፣ ወጥነት ግን ቅርጽ ያለው የጨዋታ ሂደት፣ ወይ attacking ወይ defensive፣ ወይ ball possess የሚያደርግ ወይ በቀድሞው የዩናይትድ ፈርጊ ይሄ ምንድን ነው tradition በ4-4-2 በደንብ መስመሮቹን የሚጠቀም፣ ግራ ቀኝ ላይ ቤካምን፣ በዚህ ጊግስ፣ ከኋላው ጋሪ ኔቪል፣ በዚህ ዴሪን ሴርዊን፣ ደጋግሜ እናገረዋለሁ ኤቭራ፣ እንደገና ደግሞ እነ ብራውን ሀርግሪቭስ የነበሩበት እስከ All English final 2008 ድረስ ፈርጊ ሁለተኛውን ቻምፒየንስ ሊግ ሲያሸንፉ ድረስ የነበረው የቡድን ቀለም። Talent ይመጣል፣ ዩናይትድ ወደ ዓለም ኮከብነት ይቀየራል። ሩኒ፣ CR7፣ ነውጠኛ ተጫዋቾች ይመጣሉ። Serial አሸናፊ ዩናይትድን አይተናል። በዘመን ቅብብል ከካንቶና እስከ ኪኖ ከፍ ያለ ልክ እንደ አይረን ማይክ፣ ማይክ ታይሰን የአውሬ ባህሪ ያላቸው ግን ለዩናይትድ የሚዋደቁ leader ኦች፣ ድንቅ ግብ ጠባቂዎች፣ ዘመን ተሻጋሪ ሊብሮዎች፣ fantastic ካፒቴኖች ኪኖን መጥቀስ ይቻላል። በየትኛውም ክለብ የሚደነቅ ድንቅ talent ካሪንግተን፣ ከስኮልሲ እስከ ዴቪድ ቤካም፣ ጋሪ ኔቪል፣ ፊል ኔቪል፣ ኒኪ በት የመጀመሪያዎቹ የፈርጊ babies ዩናይትድን 99 ላይ ቻምፒየንስ ሊግ final ያደረሱ፣ ሽማይክል፣ ቫንዳርሰን፣ ዴቪድ ዴሂያ the best goalkeepers በዘመን ቅብብል በፕሪሚየር ሊጉ፣ በራሪ የግራ መስመር ኮከቦች ሪያን ጊግስን የሚያህል ማን ይተኳል? ስኮልሲ፣ ድንቅ አጥቂዎች ሩድ ቫን ኒስተልሮይ አሁን በቴንሃግ ስር የተሸፈነው ነገ ምናልባትም እድል ሊሰጠው የሚችለው። ዩናይትድ ያው በስርዝ ድልዝ story ውስጥ የቀጠለ ሆኗል። ትልቁ የለውጥ ጥንስስ ተስፋ ክረምቱ ላይ ለዩናይትድ ሲመጣ ከራትክሊፍ ጋር table ላይ ከተወሰኑ ታሪካዊ ስህተቶች መካከል ወደፊት ይነሳሉ፣ እርግጠኛ ነኝ። ቴንሃግን ማስቀጠል ነው። ያንን በማድረጋችን የሚባልበት ወቅት ይመጣል። ፈርጉሰን በቅርቡ እንደገና ማንቸስተር ዩናይትድን ማሰልጠን እንደሚናፍቁ፣ ያው ዘመን ቀድሟቸዋል። የሚያዩት ነገር መሯቸው እኮ ነው። ለዴቪድ ሞይስ እንኳን 10 ወር ነው የተሰጠው። ቫናል 3 ዓመት፣ ሞሪኒዮ 3 ዓመት። ዩሮፓ ሊግን ሁላ አሸንፈዋል እኮ ሞሪኒዮ። ካራባኦ ካፕን አሸንፈዋል። አሁን ቴንሃግ የሚመኩበት ኤፍኤ ካፕን አሸንፈዋል ዩናይትድ በቫናልም። ኦሌ ከመጣ በኋላ club legend ነው የተሰጠው እድልና ተስፋ ምን ታይቶ ነው? ደጋፊዎችስ እንደው የዋህ ሆነው step dad ኤሪክ ቴንሃግ ላይ በጣም ውጥኝ ያሉት? ማንቸስተርን መውደድ ሌላ፣ አሰልጣኙን መውደድ ሌላ። አሰልጣኙን ተከትሎ ኤርዲቪዚዮ መሄድ ይቻላል። ኤርዲቪዚዮ ሌላ፣ ፕሪሚየር ሊግ ሌላ፣ አያክስ ሌላ፣ ማንቸስተር ዩናይትድ ሌላ። የክለቡ ፍላጎትና ውጤት የሚጠበቅበት ደረጃና level፣ የሚሄድበት መንገድና የለውጥ ጥንስሱ ጉዞና evaluation፣ በተለይ ደግሞ የውጤት ግምገማው ሲታይ ምንድን ነው ተስፋው? ይሄ ሁላ በጣም መነሳት ያለበት ይመስለኛል። ህልሞች ሁላ እውን በሚሆኑበት ያገናና ዛሬ የ social media ው ማሾፊያ ሲሆን፣ የኦልትራፎርድ የድል ምድር የነበረው አንገት የመድፋት ምድር ሲሆን፣ ህይወት በማንቸስተር ከሰውየው ጋር እስከ መቼ? ከ10 ቢታረሙ እኔ 0 ሰጥቻቸዋለሁ። ፍቅር 2 ብሏል። አድማጮች ስንት ሰጣችኋላችሁ? የመጨረሻው ሀሳባችን።
በነገር ላይ የቀሯቸው ነገሮች ነበሩ። ለምሳሌ ሁለት trophy ዎች አንተም አንስተዋል። ከጓርዲዮላ በኋላ ብለው እሳቸው የሚያነሱት ኒውካስልን 2023 ላይ በካራባው ካፕ final አሸነፉ። ከሁሉ በላይ ግን በማንቹሪያን ደርቢ ማንቸስተር ሲቲን አሸንፈው FA Cup ን ወሰዱ። ያ ጨዋታ በጣም ጥሩ ጨዋታ ነበር፣ እውነት ለመናገር።
አተረፋቸው።
ከነ ችግሩ ግን ትልቁን ሽልማት ሰጥቷቸዋል ያ ጨዋታ።
የህይወት ዘመናቸው የማያገኙት እድል።
ዩናይትድ ዩናይትድ ላይ በቃ ይህ ክለብ እየፈለጉት በርካቶችን አሰናብቷል እኮ። ዦዜ ይሁዳ የተባሉት በጣም በነገሱበት ክለብ እኮ በማንቸስተር ምክንያት ነው።
ቼልሲ።
በቼልሲ ደጋፊዎች ይሁዳ የተባሉት ዩናይትድ ላይ ያላቸውን passion፣ ፍቅር ደጋግመው በመግለጻቸው ምክንያት ነው። ከሲቲ ተፎካክረው ሁለተኛም ወጥተዋል። ዩሮፓ ሊግን አሸንፈዋል። ብዙ ነገሮችን አድርገዋል። እኒህ ሰው ለሁለቱ ክብሮቻቸው ማለት ነው፣ ለካራባው ካፕ ድላቸው፣ ለኤፍኤ ካፕ ድላቸው የተሰጣቸውን ሌላኛውን ሽልማት ወይም ደግሞ እድል ብለህ ልታስቀምጠው ትችላለህ። አሁን በፍጥነት እያጡት መጥተዋል። ጠንካራ ጠንካራ የሚባሉ መከራከሪያዎቻቸው እየወደቁ ነው። አንዱ መከራከሪያቸው ምንድን ነው? የተጫዋቾች ጉዳት፣ የተሟሉ ተጫዋቾች አለመኖር፣ backline ኑ ላይ የዚህ ተጫዋች መጉደል ምናምን የሚባሉትን ነገሮች ከሁሉም አቅጣጫ እየተደፈኑባቸው ነው አይደል? ተጫዋቾች እያስፈረሙ ነው በከፍተኛ ወጪ። የተጎዱ ተጫዋቾች እየተመለሱ ነው። ማንቸስተር ዩናይትድ almost በተሟላ lineup ውድድሮችን እያከናወነ ነው። Fixture ኦች ጥሩ እድሎች ነው ለማንቸስተር። በነገር ላይ በፕሪሚየር ሊጉ ከብዙ ክለቦች አንጻር ጥሩ ለመጀመር በጣም ጥሩ የሚባል fixture ነው የደረሰው።
ጥሩ ለመጀመር በአሸናፊነት Spirit ለመጀመር፣ የራስ መተማመንህን ስነ ልቦናህን ለመገንባት።
አርሰናል ከሲቲ ከቶተንሃም ነው የተገናኘው። ለምሳሌ እኮ
ከሊቨርፑል ውጭ እኮ ጠንካራ ቡድን አላገኘም። Still
ማንቸስተር ተደጋጋሚ አሁንም በተከታታይ ጨዋታዎች ላይ ከተወሰኑ ጠንካራ ጨዋታዎች በኋላ እንደገና የተወሰኑ ደግሞ በቀላሉ የምታሸንፋቸው የሚመስሉ አይነት ተጋጣሚዎችም እድል ነበሩ። ከሊቨርፑል ውጭም ደግሞ የመጀመሪያዎቹ አምስቶች ላይ እስከ 12 ነጥብ መሰብሰብ፣ 12 ነጥብ ስትሰበስብ ከሲቲ በ1 ነጥብ ዝቅ ነው የምትለው፣ ከሊቨርፑል እኩል ነው የምትለው። እድሉ ነበረው። ያንን እድል አልተጠቀሙም። አንድ በርንስሌ ነው የደረሳቸው በአራተኛው ዙር ካራባኦ ካፕ፣ እሱን opportunity ተጠቅመዋል። በዩሮፓ ሊግ እንደዚሁ ቀላል fixture ነው።
ዩናይትድ ተነሳ እኮ አሉ ዩናይትድ ደጋፊዎች ሰባት seven heaven።
ለማንቸስተር በዩሮፓ ሊግ ራሱ ቀላል Fixture።
ባርንስሊ ላይ።
አንዳንዴ አጀማመር ጥሩ ነገር ነው። First impression አንዳንዴ እኮ የመጨረሻ impression የሚሆንበት አጋጣሚ አለ። ኤፍሬም፣ ትነቃቃለህ፣ ትመጣለህ፣ የደጋፊውን ጥያቄ ትመልሳለህ። ቴንሃግ እንዳሉት አሁን አሳዩ አምና ጉዳት እንደነበረ፣ አምና challenge እንደነበረባቸው፣ የሚያስቡትን እንዳያደርጉ ብዙ እንቅፋቶች እንደነበሩባቸው አሳዩ የሚል impression እኮ መፍጠር ትችላለህ። የመጀመሪያዎቹ fixture ኦች ጥሩ ከሆኑ።
መርሃ ግብሮቹን ተጠቅመ
ተጠቅመ ግን አልተጠቀሙም እሳቸው። ስለዚህ ሁሉም ካርዶች እያለቁ ነው። ኡጋርቴ ነበረ የመጨረሻው አዳኝ ተብሎ፣ አሁን ካዝሜሮ አስብ እንግዲህ የመጨረሻውን ሽንፈት በተለይ በሊቨርፑሉ ጨዋታ የተሸከመው የመስዋዕት በግ የሆነው ካዝሜሮ ነው።
ያለ ኃጢአቱ።
ትልቁ ውርጅብኝ ያረፈው እሱ እሱ ላይ ነው ያረፈው።
ሜዳ ላይ ይገጥማል እንደ አንድ ተጫዋች።
አሁን ኡጋርቴም ደረሰ፣ መሰለፍ ጀመረ። እሱም በተሰለፈበት ጨዋታ ላይ የማንቸስተር
ጠየቀ እኮ ይቅርታ።
ትመለከታለህ።
ገና የሚመጥን አቋም ላይ አይደለሁም አለ።
Exactly። ስለዚህ ተጫዋቾች በተናጠል ምንም ሊያመጡልህ አይችልም። አሰልጣኙ የሚሰሩት ቡድን ነው አሸናፊ የሚያደርገው። አሰልጣኙ የሚገነቡት philosophy ነው አሸናፊ የሚያደርገው እንጂ የፈለግከውን ተጫዋች ብታመጣ በማንቸስተር ባለፉት ዓመታት እንዳየነው ወደ ደካማነት የመቀየር potential ኡ ሰፊ ነው። ኡጋርቴም እንደዛ ሊሆን ይችላል ነው የኔ ሀሳብ።
የመጨረሻ አንድ ደቂቃ፣ ከዛ ወደ ሮኪ ማርሺያኖ መውጫችን እናደርገዋለን። ፍቅር፣ ሩድ ጉሌት ቃል በቃል ትናንት "How many millions did Erik ten Hag invest in this team again?" ይላል። How many millions፣ ምን ያህል ሚሊየን ብሮችን አውጥተው ነው ይህን ቡድን ዳግም ለመገንባት? እስካሁን 700 ሚሊዮን ዩሮ አልፈዋል። 13 ተጫዋቾች በላይ አስፈርመዋል። ፍቅር፣ የውሰቶችን ትተን ማለት ነው። ሁሉ ነገር ተሰጥቷቸዋል። አንዱን እንኳን character ማሳየት አልቻሉንም። እኒህ አሰልጣኝ still በኦልትራፎርድ አሉ። የከሸፉት አሰልጣኝ ራሳቸው አሰልጣኝ እኮ ያስፈልጋቸዋል። ቴንሃግ ራሱ ጥሩ ቅርጽ እየያዝን ነው፣ ጎሎችን አናስቆጥርም፣ ወጥነት ይጎለናል፣ እሱም ደግሞ እናሻሽላለን ይለዋል። ሮናልዶ ተናግሯል። መልበሻ ክፍል ገና ሲገባ ዩናይትድ መሆኑን ረስቶታል። ሞክሩ ነው እኮ የሚላቸው።
Belief ይፈልጋል እኮ፣ አእምሮ ላይ እኮ ነው ያለው። ያውም ትልቁን ክለብ ይዘ ትንንሽ ክለቦች እንኳን አሸናፊ warrior አሰልጣኞች ይዘው መጥተው ቀለማቸውን ይቀይራሉ። Story ያቸውን እያነሱ፣ የትናንት ታሪካቸውን ወድቆ መነሳታቸውን እያነሱ። ዩናይትድ mentality ውን ለመገንባት የሚያስችል leader ነው እንጂ ያጣው ታሪኩም፣ ውጤቱም፣ ዋንጫዎቹም፣ አሸናፊነቱ፣ ገንዘቡም፣ ትልቅነቱ፣ እልፍ ደጋፊውም ሁሉ ነገር ያለውን ክለብ የሚመራው ካፒቴን ግን የከሸፈ ሲሆን የክለቡ ጉዞ ይቀጥላል። በየትኛውም ጨዋታ ቴንሃግ ስፐርስን እሑድ ስላሸነፉ፣ ቪላን ስለደገሙ ዩናይትድ ተመልሷል ማለት አይደለም። እሱንም አያደርጉትም። በነገራችን ላይ ዩናይትድን ለማሰልጠን ቁመና የላቸውም ነው የኔ መከራከሪያ ነጥብ። ፍቅር፣ በቃ ማንቸስተር ዩናይትድን ለማሰልጠን እኒህ አሰልጣኝ ቴክኒክ area ው ላይ ከነ ካፖርታቸው አንገታቸውን ደፍተው መቆም የሚችሉበት አቅምም የላቸውም። 4 ነጥብ። ሮኪ ማርሺያኖ ይቀጥል።
መልካም።
ከሮኪ ማርሺያኖ ነበር ማስገባት ቤቱን ቆልፎ ቴንሃግን። አሼ።